ሰላም ሰላም፣ ጤና ይስጥልን ውድና የተወደዳችሁ የተከበራችሁ እንዴት ናችሁ? ሁላችሁም ሰላማችሁ ብዝት ይበል። ውድ ኢትዮጵያውያኖች እንኳን ሰላም መጣችሁ። ሐረግ ድራማን የምትወዱ ክፍል 36 ተለቋል ማለት ነው። በባለፈው ክፍል 35 ላይ በጣም ምርጥ ምርጥ ተዋናዮች ያሉበት ምርጥ አስተማሪ ድራማ ያው ሁላችሁም እንዳያችሁት ማለት ነው። ኤፍራታን የምትወዱ ሁላችሁም like እያደረጋችሁ ቪዲዮውን እስከ መጨረሻ ተከታተሉት ማለት ነው። እንግዲህ ሐረግ ድራማ እና የዋዳን ድራማ እንዲሁም ሌሎች በጣም ብዙ ድራማዎች ኢትዮጵያ ላይ የሚፖሰቱት ምርጥ አስተማሪ ድራማዎች አሉ ማለት ነው። በጣም ነው ደስ የሚሉት። ሐረግን የምትወዱ like እያደረጋችሁ ሁላችሁም ሀሳብ አስተያየት ስጡ ማለት ነው። ሐረግን የምትወዱ ሁላችሁም ሰላማችሁ በያላችሁበት ብዝዝት ይበል። ይሄን ቪዲዮ የምትከታተሉ ሁላችሁም ሰላማችሁ ይብዛ። ሰላም፣ እድሜ፣ ጤና ይስጣችሁ። ዛሬ ስለ ሀባብ ጥቅም ክፍል 2 ማወራላችሁ ይሆናል ማለት ነው። በባለፈው ክፍል 1 ላይ አይታችሁታል። ያላያችሁ ገብታችሁ እዩት ማለት ነው። ሀባብ እንግዲህ ለሰውነት ሚዛን ለመጠበቅ በጣም ይጠቅማል ማለት ነው። ውፍረት ለመቀነስ የምትፈልጉ ሰዎች ሀባብ ተመገቡ፣ ውፍረታችሁን ትቀንሳላችሁ ማለት ነው። ከውፍረት ከመቀነስ የበለጠ ደግሞ ብዙ ጥቅሞች አሉት። የካንሰር በሽታን ለመከላከል ይረዳል። ለቆዳ ውበት የቆዳ ውበታችንን ለመጠበቅ ይረዳል። ለሰውነት እብጠትን ለማዳንም ለማስወገድ ይረዳል ማለት ነው። ኦክሲጅን እንዲኖራችሁ ያደርጋል። ክብደት ለመቆጣጠር ቅድም እንዳልኩት ፋይበር አለው በውስጡ ማለት ነው። ፋይበር የያዘ ነው። የምግብ መፈጨት ሀባብ እንግዲህ ተመግባችሁ ትንሽ ስትመገቡ የሆነ የመጥገብ ስሜት አለው እና ምግብንም ለመፈጨት በጣም አስፈላጊ ነው ማለት ነው። ምግባችሁ ከበድ ካላችሁ የሆነ ሰውነታችሁን ቀለል ለማድረግ ይረዳል ማለት ነው። ለሰውነት እርጥበት እንዲኖር ስለሚያደርግ የደም ግፊት ያለበት ሰው የደም ግፊትን ለመቀነስም ይረዳል። ቫይታሚን ኤ፣ ቫይታሚን ቢ፣ ቫይታሚን ሲ በውስጡ የያዘ ነው። ለአይናችን ጤንነት በጣም አስፈላጊ ነው ማለት ነው። ለሆድ ድርቀት ከተመቻችሁ ሀሳብ አስተያየት ስጡበት። የተሳሳተ ነገር ካለም ሀሳብ አስተያየት ስጡበት። ውድ ቤተሰብ ሰላማችሁ ይብዛ። ቻው ቻው። እናመሰግናለን።